ጤና ይስጥልን ቅዱሳን፣ እንዴት ውላችኋል? እንዴት ደግሞ አምሽታችኋል? ዛሬ አጭር የእግዚአብሔርን ቃል ላካፍላችሁ ወደ እናንተ መጥቻለሁ። በዚህ በዘፍጥረት 21 ከ14 ጀምሮ እስከ 17 ያለው ቃል ላይ ይህንን ሀሳብ ላካፍላችሁ መጥቻለሁ። እግዚአብሔር ይህንን እውነት ለብዙዎች ብርሃንና ለብዙዎች መልእክት ያድርገው። በዚህ ምሽት እንግዲህ ይሄ ታሪክ የሚናገረው በዚህ በዘፍጥረት 21 ከ14 ጀምሮ እስከ 17 ጀምሮ ያለው የመጽሐፍ ቅዱስ ሐሳብ የሚናገረው አብርሃም እንጀራንና ውሃን በአቁማዳ አሸክሞ አጋርን ከብላቴናው ከእስማኤል ጋር ያሰናበተበትና ያባረረበት part ነው። እንግዲህ መጽሐፍ ወዲያው ስለ መንገዱ ሲያወራን በመንገድም ላይ ውሃው ከአቁማዳው አለቀ ይላል Bible። ይሄ በሆነ ጊዜ ይላል፣ ልክ ይሄ ነገር በተፈጠረ ጊዜ፣ ውሃው ከአቁማዳ ባለቀ ጊዜ አጋር በእስማኤል ላይ ያደረገቻቸው ነገሮች ነበሩ። የመጀመሪያው part ከዚህ አቁማዳ ማለቅ በኋላ በእስማኤል ሕይወት ውስጥ አንዱ የተፈጠረው ነገር አንዱ ጣለችው ይላል። በቃ ጣለችው ይላል። በዛ ቦታ ላይ ጣለችው ይላል። በሁለተኛ ደረጃ ትታው ሄደች ይላል። ትታው ሄደች፣ የቀስት መንገድ ያክል ትታው ሄደች ይላል። ሶስተኛ ሲሞት አልየው አለች ይላል። ወይንም መጨረሻው ሞት እንደሆነ ማሰብ፣ መናገር፣ ማወጅ ጀመረች ይላል። በእነዚህ ነገሮች መካከል ውስጥ መጽሐፍ ቅዱስ immediately እግዚአብሔርም የብላቴናውን ድምፅ ሰማ ይላል። በዚህ ማታ ላካፍላችሁ የመጣሁት ሐሳብ ያለው እዚህ ነው። ከሁኔታዎች አንጻር፣ ከችግሮች አንጻር፣ ካለቀ ነገር አንጻር፣ ከተለያዩ የህይወት ጉዳዮች አንጻር በህይወታችሁ መተውን፣ አንደኛ መጣልን፣ በሁለተኛ ደረጃ መተውን፣ በሶስተኛ ደረጃ ደግሞ ፍጻሜያችሁ መጨረሻችሁ ሞት እንደሆነ፣ መጨረሻችሁ መዝጊያችሁ ሞት እንደሆነ እየተነገረባችሁ፣ እየታሰበባችሁ፣ እየተወራባችሁ ላላችሁ ሰዎች እግዚአብሔር መጣላችሁን መተዋችሁንና ሞታችሁ እየተነገረበት ባለበት ቦታ ላይ የነገራችሁ መጀመሪያ ያደርገዋል። እስማኤል በተጣለበት ቦታ አንድ፣ በተተወበት ቦታ ሁለት፣ በሶስተኛ ደረጃ ሞቱ እየተጠበቀ ባለበት ቦታ ላይ እግዚአብሔር የብላቴናውን ድምፅ ስላሰማ የነገር መጀመሪያ እንዳደረገው የመጣላችሁን ስፍራ፣ የመተዋችሁን ቦታ፣ ሞታችሁ እየተጠበቀ ያለበትን ስፍራ እግዚአብሔር እሱን የጉብኝታችሁ መጀመሪያ ያደርገዋል። መጽሐፍ ቅዱስ immediately እግዚአብሔር የብላቴናውን ድምፅ ሰማ ይላል። እግዚአብሔር አጋርን ተናገራት ይላል። ዓይኖቿን ከፈተላት፣ በምድረ በዳም ምንጭን አሳያት ይላል። ስለዚህ ያ የተጣለበት ቦታ፣ ያ የተተወበት ቦታ፣ ያ ሞቱ የተጠበቀበት ቦታ በእስማኤል ሕይወት ላይ አንደኛ ከሆነው ነገር ውስጥ አንዱ ለመጣሉ ምክንያት፣ ለመተው ምክንያት፣ በሶስተኛ ደረጃ ደግሞ ሞቱ እንዲጠበቅ ምክንያት የሆነበትን ጉዳይ እግዚአብሔር ውሃውን እንደሰጠ ለመጣላችሁ፣ ለመተዋችሁና ሞታችሁ እየተጠበቀ ላለበት ምክንያት የሆነውን ነገር እስማኤል የተጣለው ከውሃ አንጻር ከሚጠጣ ነገር፣ እስማኤል የተተወው ከውሃ አንጻር፣ እስማኤል ሞቱ እየተጠበቀ ያለው ከውሃ አንጻር። ስለዚህ ለመተዋችሁ፣ ለመጣላችሁና ለሞታችሁ ፍጻሜያችሁ ሞት እንደሆነ እየተጠበቀ ለሆነበትን ምክንያቱን እግዚአብሔር ይሰጣችኋል። በምክንያቱ እግዚአብሔር ይጎበኛችኋል። ስለዚህ በዚህ ማታ መልእክቴ ነው። ለመጣላችሁ፣ ለመተዋችሁ፣ ደግሞ ሞታችሁ እየተጠበቀ ያለበትን ቦታ ላይ እሱ የጉብኝታችሁ መጀመሪያ ይሆናል። አንድ ሁለተኛ፣ እግዚአብሔር ጉብኝቱን ለመጣላችሁ፣ ለመተዋችሁና ሞታችሁ ለመጠበቅ ምክንያት የሆነውን ነገር እሱን እግዚአብሔር ይሰራዋል። ጌታ ኢየሱስ ይባርካችሁ። ይህንን መልእክት ለብዙዎች share አድርጉልኝ። ተባረኩ።